ሰላም ውድ አድማጮቻችን፣ ይህ የካለ ቲዩብ ነው። በካለ ቲዩብ የመዝናኛ ዜናውን ይዤላችሁ የቀረብኩት እኔ ቃል ኪዳን ሰለሞን ነኝ። በየጊዜው ትኩስ መረጃ እንዲደርሳችሁ share፣ like፣ copy እያደረጋችሁ አብራችሁን ሁኑ እንላለን። አዘጋጅ ዳግማዊ ዓለምወርቅ ፈይሳ ታሰረ። የእብደት በህብረት የአንድ ሰው ቲያትር አዘጋጅ ዳግማዊ ዓለምወርቅ ፈይሳ እንደታሰረ ከቅርብ ምንጮች መረጋገጥ ተችሏል። የቲያትር አዘጋጁ ዳግማዊ ዓለምወርቅ ፈይሳ በፖሊስ ትፈለጋለህ ተብሎ እንደተወሰደና በሶስተኛ ፖሊስ ጣቢያ በእስር ላይ እንደሚገኝ ተሰምቷል። ከወራት በፊት እብደት በህብረት ቲያትር ለማሳየት ወደ እስራኤል ሀገር በመጓዝ ላይ የነበረው አርቲስት አማኑኤል ሀብታሙ ከአዲስ አበባ ኤርፖርት ትፈልጋለህ በሚል እንደተወሰደና እስካሁን በእስር ላይ እንደተገኘም ይታወቃል። በተያያዘ ዜናም ተዋናይ አማኑኤል የሺወንዱ በእስር ላይ የሚገኘውን የተዋናይ አማኑኤል ሀብታሙ ልጅ ይዞ በለዛ አዋርድ ተገኝቷል። አማኑኤል የሺወንዱና አማኑኤል ሀብታሙ የዘንድሮ ለዛ አዋርድ ምርጥ የወንድ ተዋናይ ዘርፍ ተወዳዳሪ መሆናቸው ይታወቃል። አማኑኤል ሀብታሙ እስር ላይ ቢገኝም ልጁ ተወክላ ተገኝታለች። በ13ኛው የለዛ ሽልማት ስነ ስርዓት ላይ የዓመቱ ምርጥ ነጠላ ዘፋኝ ቴዲ አፍሮ ቴዎድሮስ ካሳሁን፣ የዓመቱ የቴሌቪዥን ተከታታይ መሪ ተዋናይ ተዋናይ አለማየሁ ታደሰ፣ የዓመቱ ምርጥ አዲስ ድምፃዊ ወግ ዳዊት፣ የዓመቱ የህይወት ዘመን ተሸላሚ አርቲስት ንዋይ ደበበ፣ ተከታታይ የቴሌቪዥን ፊልም መሪ ተዋናይ መስከረም አበራ ዋንጫቸውን አሸንፈዋል። በሸገር 102.1 በሚተላለፈው የለዛ የሬዲዮ ፕሮግራም አዘጋጅነት የሚከናወነው የለዛ ሽልማት ለ13ኛ ጊዜ ግንቦት 16 2016 ዓ.ም አመሻሽ ላይ በሂልተን ሆቴል ሲከናወን አምሽቷል። ከሐምሌ 1 እስከ 2013 ዓ.ም እስከ ሰኔ 30 2015 ዓ.ም ድረስ በተሰሩ የጥበብ ስራዎች የታጩ የጥበብ ባለሙያዎች በ13 ዘርፎች ይሸለማሉ። የለዛ ሽልማት የዓመቱ ምርጥ ፊልም፣ የለዛ ሽልማት የዓመቱ ምርጥ ተዋናይ፣ የለዛ ሽልማት የዓመቱ ምርጥ ተዋናይ፣ የለዛ ምርጥ የቴሌቪዥን ፊልም፣ የዓመቱ ምርጥ የቴሌቪዥን ፊልም ተዋናይ፣ የዓመቱ ምርጥ የቴሌቪዥን ፊልም ተዋናይ፣ የለዛ ሽልማት የዓመቱ ምርጥ አልበም፣ የኤልያስ መልካ ሽልማት ምርጥ አዲስ ድምፃዊ፣ የለዛ ሽልማት የዓመቱ ምርጥ ነጠላ ዘፈን፣ የለዛ ሽልማት የዓመቱ ምርጥ ዘፈን፣ የዓመቱ ምርጥ የሙዚቃ ቪዲዮ፣ የለዛ ሽልማት የህይወት ዘመን ዘርፍ። የለዛ ሽልማት በቀጥታ ስርጭት በአባይ ቲቪ እንዲሁም በተለያዩ የአባይ ቲቪ ማህበራዊ ትስስር ገጾችም ሲተላለፍ አምሽቷል። ግንቦት 4 2015 ዓ.ም ከዚህ ዓለም በሞት የተለየችው ዝነኛዋ የፖሊስ ኦርኬስትራ የቀድሞ ድምፃዊ ሂሩት በቀለ ላይ ያተኮረ አንጸባራቂዋ ኮከብ የተሰኘ መጽሐፍ በቀጣይ ሳምንት ለንባብ ይበቃል። በአቢ ፈቅ ይበሉ የተዘጋጀው በድምፃዊ ሂሩት በቀለ ዙሪያ የሚያጠነጥነው አንጸባራቂዋ ኮከብ የተሰኘው መጽሐፍ የፊታችን ሰኞ ግንቦት 19 2015 ዓመተ ምህረት ከቀኑ በ9 ሰዓት ጀምሮ የአንድ ዓመት መታሰቢያዋ በሊሌ ኢንተርናሽናል ሆቴል በሚታሰብበት ቀን ለንባብ እንደሚበቃ ኤቨንት አዲስ ድረገጽ አሰ መጽሐፉ ተጽፎ እስኪጠናቀቅ ድረስ 2.5 ሚሊዮን ብር ወጪ እንደተደረገበት የመጽሐፉ ደራሲ አቢ ፈቅ ይበሉ ገልጿል። በዕለቱ የፌዴራል ፖሊስ ማርሽ ባንድን ጨምሮ የፌዴራል ፖሊስ ኦርኬስትራ እናም የዳዊት ጽጌ ባንድ እንዲሁም የሂሩት በቀለ ስራዎችን ከሚያቀነቅኑ ታዋቂ ድምፃውያን ጋር በመሆን ስራቸውን ያቀርባሉ ተብሏል። የመጽሐፉ ገቢም በስሟ ለሚቋቋመው በጎ አድራጎት ፋውንዴሽን ምስረታ የሚውል እንደሆነ ታውቋል። ድምፃዊ ሂሩት በቀለ በሙያዋ ለሀገሯ ያበረከተችው ጉልህ አስተዋጽኦ ከግምት ውስጥ በማስገባት በዚህ መታሰቢያ ፕሮግራም ላይ በከፍተኛ የመንግስት ስራ ኃላፊዎች፣ የሀገር የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦች እንዲሁም የአርቲስቷ ወዳጅ ዘመዶች በተገኙበት በድምቀት እንደሚከበርም ተገልጿል። የኢትዮጵያ የአባቶች ቀን ተከበረ። የኢትዮጵያ የአባቶች ቀን ክብር ለአባትነት በሚል ያሳለፍነው ግንቦት 15 ቀን 2016 ዓ.ም ለ16ኛ ጊዜ ተከብሮ ውሏል። ላለፉት ዓመታት በኢትዮጵያ የአባቶች ቀንን ግንቦት 15 ቀን ሲያከብር የቆየው የኢትዮጵያ የአባቶች ቀን በጎ አድራጎት ድርጅት ለዘንድሮ ለ16ኛ ጊዜ ክብር ለአባትነት በሚል ዕለቱን በዮድ አቢሲኒያ የባህል ምግብ አዳራሽ በልዩ ልዩ ሁነቶች አክብሮ ውሏል። ከዚህ ቀደም በነበሩ ዓመታት ከቤተሰብ እስከ ሀገር በመልካም አባትነት አበርክቶ የሚነሱ አባቶችን የአባቶች የክብር መገለጫ የሆነውን ጋቢ በመደረብ ዝቅ ብሎ እግር በማጠብ የእውቅናና የምስክር ወረቀት በመስጠት ታሪካቸውን በመሰነድ ሲያመሰግንና ሲያከብር ቆይቷል። በዘንድሮም ዓመት የኢትዮጵያ አባቶች ቀን ልጆች ለአባቶቻቸው ያላቸውን ፍቅርና ክብር እንዲገልጹ ብሎም የአባት የተለየ ታሪክ አለው የሚል ታሪካቸውን እንዲያጋሩ በማለት ለሁለት አባቶች ልዩ እውቅናና የምስጋና ተበርክቶላቸዋል።
የክብር ጋቢ የማልበስና እግር የማጠብ ስነ ስርዓትም ተከናውኗል። ይህ የኢትዮጵያ አባቶች ቀን ኢትዮጵያን በራሳቸው ወግና ሴት ብሎም የመከባበር ባህል መሰረት ኢትዮጵያ ቀለም ባለው መልኩ ክብር ለአባትነት በሚል 2003 ዓ.ም ጀምሮ በየዓመቱ ግንቦት 15 በሀገር አቀፍ ደረጃ መከበር የጀመረ ሲሆን፣ ዕለቱ ከተመረጡበት ምክንያት የጣሊያን ወራሪ ኃይል አድዋ ላይ መክተው ያሸነፉ አባቶቻችን በድል አድራጊነት ወደ መናገሻቸው ከተማቸው የተመለሱበት በመሆኑ ብዙሃን አባቶች ከቤተሰብ ባሻገር ለሀገር መጽናት ላደረጉት ተግባር ምስጋና ለመስጠት በማሰብም ነው። አዘጋጁ በቀጣይ በተለያየ ክልል ከተሞች መከበር እንደሚቀጥልም አስታውሷል። ውድ የካዕል ቲዩብ ተከታታዮች፣ ለዛሬ የነበረን የመዝናኛ ዜናዎች በዚህ አብቅተዋል። በሌላ የካዕል ፕሮግራም እስከምንገናኝ መልካም ቆይታ።